አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? የዕለተ ማክሰኞ ግንቦት 6 ቀን 2016 ዓመተ ምህረት ዕለታዊ መረጃ ጥንቅሮቻችን እነሆ ተጀምረዋል። ወደ ዝርዝሮቹ ከማለፋችን በፊት በመግቢያችን አበይት ነጥቦችን አስቀድመን እናስተዋውቃችሁ። የአማራ ክልሉ ጦርነት እንደገና ተባብሶ ቀጥሏል። በክልሉ ሰሜን ሸዋ ዞን የድሮን ጥቃት መፈጸሙ ተሰምቷል። ጣርማ በርና ቀወት ወረዳ የተፈጸሙት ሁለት የድሮን ጥቃቶች ጉዳይን እንመለከታለን። ከዚህ ውጭ የደቡብ ኢትዮጵያ መሬት መንቀጥቀጥ ብዙዎችን እያነጋገረ ነው። ሰለባዎቹ በሕይወት የምንተርፍ አይመስለንም ነበር ብለዋል። ሌላኛው የመረጃ ቅኝታችን ዝርዝር ጉዳይ ይዟል። ሌሎችም ወቅታዊ ጉዳዮች በስፋት የሚዳሰሱ ይሆናል። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን እናምራ። የአማራ ክልል ጦርነት እንደገና ተባብሶ ቀጥሏል። በክልሉ ሰሜን ሸዋ ዞን የድሮን ጥቃት መፈጸሙ ተሰምቷል። ጣርማ በርና ቀወት ወረዳ የተፈጸሙት ሁለት የድሮን ጥቃቶችን ጉዳይ እንመልከት። በአማራ ክልል ሰሜን ሸዋ ዞን ሁለት ወረዳዎች የድሮን ጥቃት መፈጸሙን ነዋሪዎች ተናግረዋል። አንድ ዓመት ባስቆጠረው የአማራ ክልል የመንግስት የጸጥታ ኃይሎችና የፋኖ ታጣቂዎች ግጭት መቋጫ አላገኘም። በትላንትናው ዕለት በአማራ ክልል ሰሜን ሸዋ ዞን ቀወት ወረዳ ተሬ ቀበሌ ልዩ ስሙ ጉሎ ተብሎ በሚጠራው ስፍራ የድሮን ጥቃት መፈጸሙን ነዋሪዎች ነገሩ ሲል አልአይን አማርኛ ዘግቧል። ለደህንነቱ በመፍራት ስሙ እንዳይጠቀስ የፈለገ የተሬ ቀበሌ ነዋሪ እንዳለው ከትላንት በስቲያ ግንቦት 4 ቀን 2016 ላይ ከቀኑ 7 ሰዓት ከ30 በመንደራችን ከባድ ፍንዳታ ተፈጥሮ ነበር። እኔንም ጨምሮ የሰፈራችን ነዋሪዎች ፍንዳታ ወደ ተሰማበት ስፍራ ስንሄድ ጥቃቱ ጉሎ የመጀመሪያ ደረጃ ትምህርት ቤት እንደተፈጸመ አየን ሲል ተናግሯል። አስተያየት ሰጪው አክሎም በዚህ የድሮን ጥቃት ሶስት አርሶ አደሮች ወዲያው ህይወታቸው ሲያልፍ በትምህርት ቤት ውስጥ ትኖር የነበረች ሴት መምህርት ከባድ ጉዳት ደርሶባት ወደ ሆስፒታል ተልካለች ሲልም አክሏል። አንድ ሌላ አርሶ አደር በተመሳሳይ ከባድ የአካል ጉዳት ደርሶበት ወደ ሆስፒታል መወሰዱን አውቃለሁ ያለን ይህ የአይን እማኝ አንድ አርሶ አደር ደግሞ ቀላል ጉዳት እንደደረሰበትም ተናግሯል። በአካባቢው በመንግስትና በፋኖ ታጣቂዎች መካከል ውጊያ ከተጀመረ አንድ ዓመት እንደሆናቸው የሚናገሩት እኚህ ነዋሪ የመንግስት የጸጥታ ኃይሎች አልፎ አልፎ ብቅ እያሉ ንጹሐን ሰዎችን ፋኖን ትረዳላችሁ እያሉ ወጣቶችን ይገላሉ ብለዋል። በዚህ ምክንያት የመንግስት የጸጥታ ኃይሎች መጡ ሲባል በተለይም ወጣቶች ወደ ጫካ እንደሚሄዱ እንዲሁም እንደሚደበቁም ይህ አስተያየት ሰጪ ተናግረዋል። በተመሳሳይ በዞኑ በጣርማ በር ወረዳ በሚገኘው የመዘዞ ሁለተኛ ደረጃ ትምህርት ቤት ላይ የድሮን ጥቃት መፈጸሙን ስማቸው እንዳይጠቀስ የፈለጉ ነዋሪ ለአልአይን አማርኛ አረጋግጠዋል። ነዋሪው እንደገለጹት በዚህ የድሮን ጥቃት በሰዎች ላይ ጉዳት ደርሷል። ጥቃቱ ግንቦት 5 ቀን 2016 ከቀኑ 7 ሰዓት ላይ መድረሱን የገለጹት እኚህ ነዋሪ በጥቃቱ የተጎዱ ሰዎች ወደ ጤና ጣቢያ ሲገቡ መመልከታቸውን ተናግረዋል። የሰሜን ሸዋ ዞን ኮማንድ ፖስት ሰብሳቢና የሀገር መከላከያ ሰራዊት ተፈጸመ ስለተባለው የድሮን ጥቃቶች ያለውን ምላሽ ለማካተት ያደረግነው ጥረት አልተሳካም። የፌዴራል መንግስት ከአንድ ዓመት በፊት የክልሉ ልዩ ኃይሎችን መልሼ አደራጃለሁ የሚል ውሳኔ ማሳለፉን ተከትሎ ነበር በአማራ ክልል ግጭት የተከሰተው። ግጭቱ በመንግስት የጸጥታ ኃይሎችና የፋኖ ታጣቂዎች መካከል የተካሄደ ሲሆን ግጭቱ ተባብሶ መቀጠሉን ተከትሎም በአማራ ክልል ለ6 ወራት የሚዘልቅ የአስቸኳይ ጊዜ አዋጅ መታወጁ ይታወሳል። ከሐምሌ 28 ቀን 2015 ጀምሮ የታወጀው ይህ አስቸኳይ ጊዜ አዋጅ ለተጨማሪ 4 ወራት የተራዘመም ሲሆን ይህ አዋጅ ሊጠናቀቅ 3 ሳምንታት ቀርቶታል። በአማራ ክልል በተደጋጋሚ በተፈጸመው የድሮን ጥቃቶች ንጹሐን ዜጎች መገደላቸውን የኢትዮጵያ ሰብአዊ መብት ኮሚሽንን ጨምሮ ዓለም አቀፉ የሰብአዊ መብት ተሟጋችና የዓለም አቀፍ የሰብአዊ መብት ተቋማትና ምዕራባውያን ሀገራት ባወጧቸው ሪፖርቶች ላይ ጠቅሰዋል። እነኚህ ተቋማትና ሀገራት የድሮን ጥቃቶች እንዲቆሙ፣ ንጹሐን ዜጎችም ከጥቃት እንዲጠበቁ ቢጠይቁም የሀገር መከላከያ ሰራዊት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የድሮን ጥቃቱ እንደሚቀጥልና ኢላማውን የጠበቀ ጥቃት ማድረሳችንን እንቀጥላለን ሲሉ ምላሽ መስጠታቸውም አይዘነጋም። ከዚህ ውጭ የደቡብ ኢትዮጵያ መሬት መንቀጥቀጥ ብዙዎችን እያነጋገረ ነው። ሰለባዎቹ በሕይወት የምንተርፍ አልመሰለንም ነበር ብለዋል። በደቡብ ኢትዮጵያ ክልል ደቡብ ኦሞ ዞን በሬክተር ስኬል 4.8 ሆኖ የተመዘገበው የመሬት መንቀጥቀጥ መከሰቱን የአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ህዋ ሳይንስና አስትሮኖሚ ኢንስቲትዩት አስታውቋል። በበና ጸማይ ወረዳ የተከሰተው ይህ የመሬት መንቀጥቀጥ አጎራባች በሆኑት አሪ ዞን እንዲሁም ባለፈው ሳምንት ተመሳሳይ ክስተት ያስተናገደው የደቡብ ምዕራብ ኢትዮጵያ ክልል ዳውሮ ዞን ጭምር የደረሰ እንደነበርም ነዋሪዎችና ባለስልጣናት መናገራቸውን ቢቢሲ ዘግቧል። የአዲስ አበባ ዩኒቨርሲቲ እሁድ ግንቦት 4 ቀን 2016 የተከሰተውን የመሬት መንቀጥቀጥ የመዘገበው ከሌሊቱ 6 ሰዓት ከ36 ደቂቃ ላይ እንደሆነም በአዲስ አበባ ዩኒቨርሲቲ የሴስሞሎጂ ትምህርት ክፍል ኃላፊ ፕሮፌሰር አታላይ አየለ ተናግረዋል። የመሬት መንቀጥቀጡ በሬክተር ስኬል 4.8 ሆኖ መመዝገቡን የሚያስረዱት ፕሮፌሰር አታላይ ይህ መጠን መካከለኛ የሚባል ደረጃ የሚሰጠው መሆኑንም ጠቁመዋል። የከሰሞኑ የመሬት መንቀጥቀጥ ልኬት ባለፈው ሳምንት በዳውሮ ዞን ከተመዘገበው 3 ሬክተር ስኬል ከፍ ያለ መሆኑን የሴስሞሎጂ ትምህርት ክፍል ኃላፊው አስታውሰዋል። ይህ የመሬት መንቀጥቀጥ ዝቅተኛም ከፍተኛም አይባልም፣ መካከለኛ ነው። የሚያስከትለው ውድመትና ጥፋት ግን እንደ አካባቢው ቅርበት የሚወሰን ነው። ይህ ከተማ ውስጥ ቢፈጠር ብዙ ጉዳት ይደርሳል ሲሉ ክስተቱ ሊያደርስ የሚችለውን የጉዳት መጠን ጠቅሰዋል። ፕሮፌሰር አታላይ እንደሚገልጹት ክስተቱ የተመዘገበው በደቡብ ኢትዮጵያ ክፍል ወይጦ ድልድይ ፖሊስ ጣቢያ በተባለ አካባቢ ነው። ወይጦ የተባለው አካባቢ የሚገኝበት የደቡብ ኢትዮጵያ ክልል ደቡብ ኦሞ ዞን በናጸማይ ወረዳ ብራይሌ ታዳጊ ከተማ ስራ አስኪያጅ አቶ ኦታይ ኡኖ ከትላንት በስቲያ ሌሊት የመሬት መንቀጥቀጥ ማጋጠሙ ለቢቢሲ አረጋግጠዋል። የመሬት መንቀጥቀጡ በተከታታይ ሁለት ጊዜ መከሰቱን የሚናገሩት ዋና አስተዳዳሪው ክስተቱ አስደንጋጭ እንደነበርም ገልጸዋል። ብዙዎቻችን በሕይወት እንተርፋለን ብለን አልጠበቅንም ነበር ሲሉ በሰዓቱ የተሰማቸውን አጋርተዋል። የበና ጸማይ ወረዳ የሚገኝበት ደቡብ ኦሞ ዞን ካሉት ስድስት ወረዳዎችና አንድ የከተማ አስተዳደር ውስጥ በስድስቱ ውስጥ የመሬት መንቀጥቀጥ መከሰቱ እንደተረጋገጠ የዞኑ ዋና አስተዳዳሪ አቶ ማዕከል ማሊኮ ለቢቢሲ ተናግረዋል። እስካሁን ድረስ ከአንድ ወረዳ መረጃ እንዳልደረሳቸው የጠቀሱት ዋና አስተዳዳሪው መረጃ በተገኘባቸው መዋቅሮች ጉዳት አለመመዝገቡን ገልጸዋል። ባለፈው ዓመት ከደቡብ ኦሞ ዞን ተነጥሎ በዞንነት በተዋቀረው አሪ ዞንም የመሬት መንቀጥቀጡ መሰማቱን የዞኑ የመንግስት ኮሚኒኬሽን መምሪያ ኃላፊ አቶ ታምራት ተስፋዬ ተናግረዋል። የዞኑ ዋና ከተማ የሆነችው ጅንካን ጨምሮ በወረዳ የሚገኙ አራት ወረዳዎችና ሁለት የከተማ አስተዳደሮች ክስተቱ ማጋጠሙን እንዳረጋገጡም ኃላፊው አስረድተዋል። በሁሉም መዋቅሮች የደረሰ ጉዳት አለመኖሩን አክለዋል። ባለፈው ሳምንት የመሬት መንቀጥቀጥ ባስተናገደው የደቡብ ምዕራብ ኢትዮጵያ ክልል ዳውሮ ዞንም የትላንት በስቲያው የመሬት መንቀጥቀጥ መሰማቱን አንድ ነዋሪ ለቢቢሲ ተናግረዋል። መንቀጥቀጡ የተከሰተበት ሰዓት በሌሎቹ አካባቢዎች ከተከሰተው ጋር ተመሳሳይ እንደሆነ የታርጫ ከተማ ነዋሪ አረጋግጠዋል። ባለፈው ሳምንት ማክሰኞ ዕለት በዳውሮ ዞን የተከሰተው በሬክተር ስኬል 3 ሆኖ የተመዘገበው የመሬት መንቀጥቀጥ በወረዳው በሚገኙ 12 መዋቅሮች በሙሉ እንዳጋጠመ የዞኑ አስተዳደር መናገሩን ቢቢሲ በዘገባው አስታውሷል። በቀናት ልዩነት ውስጥ የመሬት መንቀጥቀጥ ያስተናገዱት የደቡብ ኢትዮጵያ አካባቢዎች የስምጥ ሸለቆ አካል መሆናቸውን የሚናገሩት በአዲስ አበባ ዩኒቨርሲቲ የሴስሞሎጂ ትምህርት ክፍል ኃላፊው ፕሮፌሰር አታላይ ክስተቱ ከዚህ ጋር የሚገናኝ መሆኑን ገልጸዋል። በኢትዮጵያ ከ500 በላይ ሰዎችን ለሞት የዳረገው የኮሌራ ወረርሽኝ ለመከላከል የአውሮፓ ህብረት ሚሊዮን ዩሮ መመደቡ ተሰምቷል። የአውሮፓ ህብረት በኢትዮጵያ የተከሰተውን የኮሌራ ወረርሽኝ ለመከላከል የሚውል የ1 ሚሊዮን ዩሮ አስቸኳይ የሰብአዊ ድጋፍ መመደቡን አስታውቋል። በኢትዮጵያ የኮሌራ ወረርሽኝ ከተከሰተበት ከሐምሌ 2022 ጀምሮ 44,044 ሰዎች በበሽታው መያዛቸውንና 571 ሰዎች መሞታቸውን ህብረቱ ገልጿል። ከመጋቢት 2023 ጀምሮ በኢትዮጵያ በፍጥነት እየተስፋፋ ያለው የኮሌራ ወረርሽኝ ከ2276 በላይ ሰዎችን ሲያጠቃ 50 ሰዎችን ለህልፈተ ህይወት ዳርጓል። 3.3 ሚሊዮን ሰዎች ለወረርሽኙ ተጋላጭ ሆነዋል። በግንቦት 2023 በወጣው ሪፖርት በ54 አካባቢዎች ወደ 6200 የሚጠጉ ሰዎች ላይ በሽታው የታየም ሲሆን በዚህም ምክንያት 94 ሰዎች ሲሞቱ 7 ሚሊዮን ሰዎች ለአደጋ አጋልጧል። በነሐሴ ወር በኦሮሚያ፣ በሲዳማና በሶማሌ ክልሎች ከ16,800 በላይ ሰዎች በኮሌራ የተያዙም ሲሆን ከ370 በላይ ሰዎችም ሞተዋል። የዓለም ጤና ድርጅት በየካቲት ወር የአዲስ አበባና ድሬዳዋ ከተማ አስተዳደርን ጨምሮ በአፋር፣ አማራ፣ ማዕከላዊ ኢትዮጵያ፣ ኦሮሚያ፣ ሲዳማና ደቡብ ምዕራብ ኢትዮጵያ ክልሎች 17 የኮሌራ ሕክምና ማዕከላትን በኢትዮጵያ አቋቁሟል። ከሚያዝያ ወር ጀምሮ በዘጠኝ ክልሎች በየሳምንቱ ከ600 በላይ ሰዎች በበሽታው መያዛቸውን የአውሮፓ ህብረት ገልጿል። ድርቅና ወቅቱን ያልጠበቀ ዝናብ ለወረርሽኙ የሚደረገው ምላሽ እያደናቀፈም ሲሆን ከዚህ በተጨማሪም ሰዎች በበሽታው መያዝን እንደሚያስከትል ይጠበቃል ተብሏል። የአውሮፓ ህብረት የአስቸኳይ ሰብአዊ ድጋፍ የሰብአዊ አጋሮች ከውሃ፣ ከንጽህና አጠባበቅና ከጤና ጋር የተያያዙ ፍላጎቶችን ለመደገፍ የሚውል ስለሆነ በተመረጡ አካባቢዎችም የኮሌራ ምላሽ ማስተባበሪያን ለማጠናከር እንደሚረዳም ተገልጿል። የዕለተ ማክሰኞ መረጃ ጥንቅሮቻችን አሁንም እንደቀጠሉ ናቸው። ወደ ሌሎች ጉዳዮች እናምራችሁ።
የኢትዮጵያ ፌዴራል መንግስትና ህወሀት በራያ ጉዳይ መስማማታቸው ተረጋግጧል። የህወሀት የራያ ክንፍ በይፋ ስራውን መጀመሩ ታውቋል። የትግራይ ክልል ጊዜያዊ አስተዳደር በቅርቡ በተቆጣጠረው የራያ አካባቢ መሰረታዊ የህዝብ አገልግሎቶችን ለማስጀመር ከፌዴራል መንግስቱ ጋር ውይይት እያደረገ መሆኑንና በመግባባት እየሰራ እንደሆነም መግለጹን ዋዜማ ዘግባለች። በቅርቡ በህወሀት ታጣቂዎችና በአካባቢው ሚሊሻዎች መካከል የተፈጠረውን ግጭት ተከትሎ የማንነትና የወሰን ጥያቄ በሚነሳባቸው የራያ አካባቢዎች ሁሉም የአገልግሎት መስጫ ተቋማት ዝግ መሆናቸውን እንዲሁም መደበኛ እንቅስቃሴዎች በአብዛኛው መስተጓጎላቸውን ዋዜማ በስፍራው ካሉ ነዋሪዎች አረጋግጫለሁ ባይ ናት። በትግራይ ክልል ጊዜያዊ አስተዳደር የደቡብ ትግራይ ዞን ዋና አስተዳዳሪ ሀፍቱ ኪሮስ በራያ አካባቢዎች መሰረታዊ የሚባሉ ግልጋሎቶችን ማለትም ትምህርት ቤቶችን፣ ባንኮችን እንዲሁም የጤና ተቋማትንና የመንግስት መስሪያ ቤቶችን ወደ ስራ ለማስገባት ከፌዴራል መንግስት ጋር ውይይት ጀምረናል ሲሉ ለዘገባው ተናግረዋል። አገልግሎቶችን ለማስጀመር የትግራይ ጊዜያዊ አስተዳደር በተናጠል እንቅስቃሴ ጀምሯል ያሉት አስተዳዳሪው ላብነትም መድኃኒቶችን ወደ ተለያዩ አካባቢዎች ማሰራጨት እንደጀመረ ጠቅሰዋል። አስተዳዳሪው ከጦርነቱ ቀደም ብሎ የነበሩ የመንግስት ሰራተኞች ወደ ስራ እንዲመለሱ እያደረጉ መሆኑን ጠቅሰው የአካባቢውን የህዝብ ስብጥር ለመቀየርና ለፖለቲካ ዓላማ ከተለያዩ አማራ ክልሎች አካባቢዎች በመንግስት ሰራተኝነት ስም የተመደቡ ከ4000 በላይ ሰዎች ሲቀሩ የቀድሞ ሰራተኛ አገልግሎት እንዲጀምር እያደረግን ነው ብለዋል። 50,000 ሰዎችን ከራያ ያፈናቀለው የህወሀቱ ሰው 4000 ሰዎችን በራያ ሰፍረው ተገኝተዋል ሲሉም ነው የተደመጡት። የአማራ ክልል ግን እስካሁን በጉዳዩ ዙሪያ የሰጠው ምላሽ የለም። አስተዳዳሪው ጦርነቱን ተጠቅመው ህገወጥ አስተዳደር መስርተው ነበር ያሏቸውንና አሁን ፈርሰዋል የተባሉ ኃይሎች የአካባቢው የመማሪያ መጽሐፍት እንዲሁም ካርታ ቀይረው ነበር ሲሉም ወቅሰዋል። በፌዴራሉ ትምህርት ስርዓት መሰረት ትምህርት ቤቶችን ለማስጀመር ጥረት እየተደረገ እንደሆነም ሀፍቱ ኪሮስ ተናግረዋል። በአካባቢው ሁኔታ ላይ ከፌዴራል መንግስቱ ጋር ጥሩ ተስፋ የሚሰጥ መተጋገዝ መኖሩን የገለጹት አስተዳዳሪው አሁን ላይ በአካባቢው ያሉት የመከላከያና የፌዴራል ፖሊስ ኃይሎች ከኛ ጋር በቅርበት ይሰራሉ፣ በቀጣይም እየተጋገዝን የምንሰራበት ሁኔታ እየፈጠርን ነው ብለዋል። ይህ ንግግር ነው በይፋ የኢትዮጵያ ፌዴራል መንግስትና ህወሀት በራያ ጉዳይ መስማማታቸው ተረጋግጧል እንዲባል ምክንያት የሆነው። የተባበሩ መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ ከቀናት በፊት ባወጣው መግለጫ ከኮረም፣ ዛታና ኦፍላ ወረዳዎች እንዲሁም ከራያ አላማጣ፣ ባላና አላማጣ ከተሞች በቅርቡ በህወሀት ኃይሎች በአካባቢው ሚሊሻዎች መካከል በተፈጠረ ግጭት ሳቢያም የተፈናቀሉ 36,000 የሚደርሱ ዜጎች በሰቆጣና ቆቦ አካባቢዎች እንደሚገኙ አስታውቀውም ነበር። ሆኖም አስተዳዳሪው ኦቻ ያወጣው መግለጫ መሬት ላይ አይገኝም፣ የተፈናቀለ ሰው የለም በማለት መግለጫውን አጣጥለውታል አሊያም ክደውታል። ይልቁንም አሁን በፈረሰው መዋቅር ውስጥ የነበሩ አመራሮችና ከሌሎች አካባቢዎች በመንግስት ሰራተኛ ስም መጥተው የሰፈሩ ሰዎች ተንቀሳቅሰው ሊሆን እንደሚችል ግን ግምታቸውን አስቀምጠዋል። ዘገባው 50 ሺህ ሰው እንዴት በአነስተኛዋ የራያ አላማጣ ወረዳ የመንግስት ሰራተኛ ሊሆን ይችላል የሚለው ጥያቄ ለህወሀቱ ሰው አላቀረበም። ሀፍቱ ኪሮስ የተባለው ሰው ግን 50 ሺህ የራያ ተፈናቃዮች በዚህ መልኩ ማንነት ሰጥተውታል። በደቡብ ትግራይ ዞን ከነኛ አካባቢዎች ተፈናቅለው በመሆኒና በማይጨው መጠለያ ጣቢያዎች የነበሩ ከ41 ሺህ በላይ ሰዎች ነበሩ ያሉት ሀፍቱ ወቅቱ የዘር ወቅት በመሆኑ የፌዴራል የጸጥታ ኃይሎች ይቆጣጠሩታል። በቅርቡም የእኛ ሚሊሻዎችና ፖሊሶች አሉበት ብለን በምናስባቸው ቦታዎች ሄደን የሚያርሱ ሰዎች አሉ ሲሉም ጠቁመዋል። ዋዜማ ያነጋገረቻቸው በአካባቢው በተለያዩ ቦታዎች የሚገኙ ነዋሪዎች በአሁኑ ወቅትም ሁሉም ትምህርት ቤቶች ዝግ መሆናቸውን ገልጸው በአካባቢው ያሉ የትግራይ ታጣቂዎች ትምህርት ቤቶች ከአሁን ቀደም ሲጠቀሙበት የነበረውን በአማራ ክልል የተዘጋጀውን መጽሐፍ አንቀበልም እያሉ መሆኑን ገልጸዋል። የመንግስት ጤና ተቋማት በመድኃኒትና በሕክምና ቁሳቁስ ምክንያት በአብዛኛው አገልግሎት የማይሰጡ ሲሆን የግል ጤና ተቋማት ከፍተኛ ገንዘብ በማስከፈል አገልግሎት ለመስጠት ሙከራ ያደርጋሉ። የመንግስት መስሪያ ቤቶች ሁሉም ዝግ መሆናቸውን የገለጹት ነዋሪዎቹ በአንዳንድ ቦታዎች የትግራይ ክልል ሰንደቅ ዓላማ ተሰቅሎባቸው ማየታቸውን ተናግረዋል። እንዲሁም ገጠር ውስጥ ባሉ መንደሮችና በአንዳንድ ትናንሽ ከተሞች ከትግራይ ክልል የመጡ ናቸው ያሏቸው ሰዎች ማህበረሰቡን ሰብስበው እያወያዩ ነው ብለዋል። ከገጠር ቀበሌዎች ወደ ወረዳ ከተሞች እንዲሁም ከአንድ ወረዳ ወደ ሌላ ወረዳ ለማጓጓዝ አስተማማኝ ሰላም ባለመኖሩ የትራንስፖርት አገልግሎት በአብዛኛው መቋረጡን ጠቅሰዋል። ሆኖም ካለማጣ ወደ መቀሌ እንዲሁም ከአላማጣ ወደ ቆቦ የሚደረጉ የመኪና ጉዞዎች ዋጋቸው ከእጥፍ በላይ በመጨመር ጉዟቸውን መቀጠላቸውን ዋዜማ ተረድታለች። ነዋሪዎች እንደተናገሩት ባላማጣና ኮረም ከተሞች በይፋ የሚንቀሳቀሰው የመከላከያ ሰራዊትና የፌዴራል ፖሊስ ቢሆንም በአጃቢዎቻቸው የሚንቀሳቀሱ ከትግራይ ክልል የመጡ አመራሮች አሉ ብለዋል። አስተያየታቸውን ለመገናኛ ብዙሃን የሰጡ ነዋሪዎች እስከ 50 ሺህ የሚገመቱ ከአካባቢው የተፈናቀሉ ዜጎች በሐሙሲት፣ ሰቆጣ፣ ቆቦና ወልዲያ ከተሞች ተጠልለው እንደሚገኙ ገልጸዋል። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚደንት ታደሰ ወረደ ጦርነቱን ተከትሎ በአማራ ክልል ስር የተቋቋሙ አስተዳደሮች እስከ ሰኔ 30 2016 መፍትሄ ያገኛሉ ሲሉ በቅርቡ መናገራቸው ይታወሳል። መረጃዎቻችን አበቁ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።